السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የመርከዙ መሻሪዕ ዩቲዩብ ቻናል ተከታታዮቻችን በሙሉ እንደምን አላችሁልን? እኔ ደህና ነኝ الحمد لله رب العالمين። ኢንሻአላሁ ተዓላ ዛሬም የቀጣዩን የሼኾቹን የሼኽ ሰይድ ጫሊን የህይወት ታሪክ የምናጠነጥንበትን ቀጣይ ክፍል ይዤ ቀርቤያለሁ። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው ኢንሻአላሁ ተዓላ። እንደዚሁም ማለት ነው ለመርከዙ መሻሪዕ ዩቲዩብ ቻናል አዲስ የሆናችሁ አህባቦቻችን subscribe፣ like፣ share ማድረጉን ኢንሻአላህ አንርሳላለሁ ማለት ነው። بارك الله فيكم። ኢንሻአላህ እንቀጥላለን። ቅድመ ዳና። ሼህ ሰይድ ጫሊ በ21 ዓመታቸው ወደ ዳና ማዕከል እንደሄዱ ይታመናል። እንደዚያ ሳይሆን በ17 ነው ይባላል። በመሆኑም ከአራተኛው የልጅነት ዓመታቸው ጀምሮ የተቋረጠው የተማሪነት ዘመናቸው ወደ ዳና የልህቀት ማዕከል እስከሄዱበት ድረስ የረዥም ጊዜ ሂደት አለው። ለብቻው ሊቃኝ የሚገባውም ነው። ቀደምት የሀበሻ ሊቃውንት ቋሚ የትምህርት ስርዓት ነበራቸው። ለዘመናት የተጠበቀና ጸንቶ የኖረ ነው። አንድ ተማሪ የእውቀት ስነቃውን በቅድሚያ ከቅዱስ ቁርአን ነቢብ ይጀምራል። የዚህ ሂደት ከ2 ዓመት እስከ 3 ዓመት ይወስዳል። በቅድሚያ ከቅዱስ ቁርአን ነቢብ ይጀምራል። የዚህ ሂደት ከ2 እስከ 3 ዓመት ይወስዳል። ሼህ ሰይድ ጫሊ በልጅነታቸው የቅዱስ ቁርአን ነቢብን ማንበብ ነበር የጀመሩ። መምህራቸው ሼህ ያሲን ቡሽራ ነው ስማቸው። የጨሮ አካባቢ ነዋሪ ነበሩ። የጨሮ ሼህ ተብለውም ይታወቃሉ። በስነ ስርዓቱ ትምህርቱ ቅድመ ተከተል መሰረት አንድ ተማሪ ከቁርአን ነቢብ መጠናቀቅ በኋላ የፊቅህ እርከን ይቀጥላል። ይህም ከ4 ዓመት እስከ 5 ዓመት ይጨርሳል። የስነ መለኮት ትምህርት ዒልመል ከላም ለ2 ዓመት ይገበያል። አስከትሎ ቋንቋ ነህው ለ2 ዓመት ለ3 ዓመት እስከ 4 ዓመት ይማራል። በመቀጠል የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትውፊት ሐዲስ ለ3 ዓመት እስከ 4 ዓመት ይማራል። በመቀጠል የቅዱስ ቁርአን ትርጉምና ትንታኔ ተፍሲር ለ2 ዓመት እስከ 3 ዓመት ይማራል። በመጨረሻና በማገባደጃ እርከኑ የአንጋፋ ሊቃውንትን ልዩ ልዩ አጋዥ መንፈሳዊ ድርሳናትን ለ2 ዓመት ያጠናል። በአጠቃላይም ይህ ሂደት ለ19 ወይም 23 ዓመታትን ይጨርሳል። ከዚህ ሁሉ በኋላ የምንስፍና ተሰውፍ አስተምህሮና ቅበላ ይከተላል። በዚያ ቅድመ ተከተል መሰረት የሼህ ሰይድ ጫሊ የነበራቸው የእውቀት ለቀማ ቆይታ ከዚህ ቀጥሎ ተዘክሯል። በለገ ወከሉ በልጅነታቸው የቅዱስ ቁርአን ነቢብን ሰንቀው ያጠናቀቁት ሼህ ሰይድ ጫሊ ወደ ፊቅህ እርከን ተሸጋገሩ። ሌላ መምህር አማተሩ። የፊቅህ መምህራቸው ሼህ መሐመድ ኑር ይባላሉ። በኖሩበት አካባቢ የለገ ወከሉ ሼህ ተብለው ይታወቃሉ። ሼህ መሐመድ ኑር የለገ ወከሉ ታዋቂ ሊቅ ናቸው። ለገ ወከሉ ወረባቦ ውስጥ ከጉቢሳ አቅራቢያ የሚገኝ የእውቀት ማዕከል ነው። ሼህ ሰይድ ጫሊ ያኔ ጉቢሳ በሚገኘው በቢትወደድ ወሌ ቤተ መንግስት ውስጥ ይኖሩ ነበር። የቅዱስ ቁርአን ነቢብ በማጠናቀቃቸው ወደ ሼህ መሐመድ ኑር እየሄዱ የፊቅህ እውቀት ይማሩ ጀመር። አዳራቸው ከቤተ መንግስት፣ ውሏቸው ከለገ ወከሉ ሆነ። ሳይታክቱ እየተመላለሱ መማራቸውን ቀጠሉ።
በዚህ መልኩ ከሰፊነቱ ነጃ እስከ ዑምዳ የሚታወቁ የፍቅህ ድርሳኖችን የመማር ሙከራ አደረጉ። ከዚህ አካባቢ ከሌላ ሊቅ ሌላ የተማሩት ድርሳን መኖሩም ይነገራል። ቀጥለው ወደ ገበቶ የእውቀት ማዕከል አቀኑ። ገበቶ ሼህ ጣሂር የገበቶ የእውቀት ማዕከል መስራች ናቸው። በተለይም የፊቅህ አስተምህሮታቸው ይታወቃል። በ1348 ዓመተ ሂጅራ ነው ያረፉት። የሼህ ሰይድ ጫሌ መምህር ናቸው። ሼህ ሰይድ ጫሌ እኒህን መምህራቸውን ሲገልጹ በገበቶው መምህራችን ውስጡ ላዩ በጸዳው ይላሉ። ሼህ ሰይድ ጫሌ የጎደላቸውን የፊቅህ ትምህርት ለመሙላት ከለጎ ከሎ ገበቶ የእውቀት ማዕከል አቅንተው ትምህርታቸውን ቀጠሉ። በዚህ ጊዜ በሻፍዒ አስተምህሮት አቡ ሹጃ የተሰኘውን ድርሳን ደግመው ተማሩ። በመቀጠል ቀሪ የፊቅህ ትምህርቶችን ለመገብየት ወደ ተውለደሬ ጎጃም ማዕከል አመሩ። በተውለደሬ ጎጃም ተውለደሬ ውስጥ የሚገኘው የጎጃም የእውቀት ማዕከል በሐበሻ ከሚታወቁ አንጋፋ የፊቅህ ማዕከላት ተቀዳሚው ነው። የሻፍዒ መዝሐብ ትምህርት በጥራት ይገበይበት ነበረ። መስራቹ ሼክ መሐመድ ሷዲቅ ይባላሉ። አንጋፋ ደግሞም እውቅ ነበሩ። በትምህርት ማዕዳቸው ከ500 ያላነሱ ተማሪዎች ይታደሙ ነበረ። ሼህ ሰይድ ጫሌ ከገበቶ ቆይታቸው በኋላ ወደ አንጋፋው የጎጃም የእውቀት ማዕከል አቅንተው ቀደም ሲል አባታቸው ሼህ ኢብራሂም ጥብቅ ኑዛዜ አስቀምጠው አልፈዋል። ልጃቸው ወደ ጎጃም ሄደው እንዲማሩ አደራ ብለዋል። ዑምዳ የተሰኘውን ድርሳን ተምረዋል። እንዲሁም በዚሁ ጊዜ ሚንሃጅ የተሰኘውን ድርሳን መማር ጀምረው ነበረ ይባላል። በማዕከሉ ጥቂት ቆይታ አድርገዋል። አግራሞታዊ ክስተትም አስተናግደዋል። አንድ ዕለት ከደረሶች ጋር በተለመደ መልኩ ተሰይመው እየተማሩ ነበረ። ድንገት አንድ አጭር ሰው አይኑ ትልቅና የጠራ ተአምረኛነት የሚስተዋልበት እረፋድ አካባቢ ወደ ጎጃም ማዕከል አቀና። መሐመድ ሷዲቅ አሉ ወይ አለ። ተጣራ። መኖራቸውም ተነገረው። እስኪ አዘይሩኝ በማለት ቀረበ። ሼህ መሐመድ ሷዲቅ ጋር ተገናኘ። ጨዋታ ጀመረ። በዚህ መካከል የዙሁር ስግደት ደረሰ። ሁሉም ተሰብሳቢ ወደ ሶላት ሄዱ። በደንቡ መሰረት ዙሁር ተሰግዶ ሙሕተሰር የተሰኘው ድርሳን ለትምህርት ማዕድ ይቀርባል። ያኔ ተማሪው ሁሉ ከቶ ይሰበሰባል። በዕለቱ በርካታ ሰው ተሰብስቦ የረፋዱ ሰውዬ አብሮ ታደመ። የኢማሙ አነወዊ ድርሳን ሚንሐጅ የያዘ የለምን ብሎ በማለት ድንገት ጠየቀ። አለ ተባለ። እንዲሰጡት አደረገ። ኪታቡን ገልጦ ፊቱን ወደ ሼህ መሐመድ ሷዲቅ አዙሮ ማንበብ ጀመረ። ያለ ተርታው ለቂርአት ገብቶ ኳተነ። ተራውን እንዲጠብቅ ቢነገረውም እንዲሁ አነበበ። ከድርሳኑ መግቢያ ኹጥባ እስከ ኪታቡ ጡሐራ ድረስ እዚያው ላይ አነበበ። ደረሶች ጣልቃ እየገቡ እነ ሼህ ኧረ ማቆሚያው እዚህ ላይ ነው ይላሉ። ሼህ መሐመድ ሷዲቅ በአጸፋቸው ተውት፣ ግድ የለም ግድ የለም በማለት እንዲቀጥል ያደርጋሉ። ሊቁ በለዛው በቋንቋው ስርዓቱን የተሟላ ነበረ። ሌሎች ደረሶች ቅር ተሰኙ። በሁኔታው አዘኑ። ሼህ መሐመድ ሷዲቅ ተማሪዎቹን ለማጽናናት ሞከሩ። አብሽሩ፣ ተውት፣ ይሁን፣ ግድ የለም በማለት ውጥረቱን አረገቡ። ድንገተኛው እንግዳ የልቡ ካደረሰ በኋላ ተነስቶ ቆመ። ለትምህርት የተሰለፈውን እና የታደመውን ተማሪ በተሐዝቦ ገረመመ።
እናንተ ደረሶች ምንድን ሆናችኋል? የምታጎመጉሙ ወይ የምታውቁት የላችሁ? አሁን እዚህ እንኳን ከመካከላችሁ አንዳንዱ ወልይ ነው፣ እኩሉ ሊቅ ነው እያለ ተማሪዎቹን ዞሮ ቃኘ። የዚህን ሁሉ መዳረሻ የማታውቁ ሰዎች ዝም ብላችሁ ምን አልጎመጎማችሁ? ወልይ ነው ብትባሉ ወልይስ እንዴት ያለ ነው? ከተማሪዎች ፊት ለፊት ተሰይሞ እና ወልይ ማለት ይኸውልህ አለ። ጥቂት ቆይቶ ሼህ መሐመድ ሷዲቅን ተሰናብቶ ከእውቀት ማዕከሉ በፍጥነት ወጥቶ ሄደ። ከኋላ በድብቅ ለመከታተል ትዕዛዝ ተሰጥተው የነበሩ ተማሪዎች ሳይቀር ከመቅጽበት ተሰወረ። የሼህ ሰይድ ጫሌ ድብቅና ወደፊታዊ ልህቀት መሰከረና በረረ። መቼም እንግዲህ ማለት ነው ወልይ ማለት ይሄውልህ ብለው ሲያሳዩ ወደ ሼኾቹ ነበር የጠቆሙት ማለት ነው። ከዛ የሼኾቹን የድብቅና ወደፊታዊ ልህቀት መሰከረና በረረ። አጂብ ሱብሃንአላህ። ሼህ ሰይድ ጫሌ እንዲህ እንዲያ የጎጃም ቆይታቸውን አጠናቀው ወጡ። ወደ በኋላ የመምህራቸውን የሼህ መሐመድ ሷዲቅን ልህቀት ሲዘክሩ አላህ ይሁንብህ በሼህ ጎጃም ፀሐይ ነው በከዋክብት ድምድም ይላሉ። በመቀጠል ሼህ አብዱል መጂድ ወደ ከተሙበት የኡላኡላ የእውቀት ማዕከል ሄዱ። በኡላኡላ ሼህ ሰይድ ጫሌ ከጎጃም ወጥተው ኡላኡላ ወደ ተሰኘው መንደር አቀኑ። ቀሪ የፊቅህ ትምህርቶችን እና ተዛማች ስርዓቶችን ለመገብየት ነበር። መንደሯ በሚሌ ወንዝ ዳር ትገኛለች። በወረባቦ መልክዓ ምድር ውስጥ ነች። የአባታቸው የሼህ ኢብራሂም ያሲን እህት ወይዘሮ ቱፋሃ ያሲን እዚሁ አካባቢ ነዋሪ ነበረች። ሼህ አብዱል መጂድ የተባሉ አንጋፋ ሊቅ ልጅ አፍርታለች። ሼህ አብዱል መጂድ በስፍራው የእውቀት ማዕከል አቋቁመው ትምህርት ለመስጠት በቅተዋል። በርካታ እውቀት ፈላጊዎችን አሰልጥነዋል። ሼህ ሰይድ ጫሌም የትምህርት በረከት ለመቋደስ ሄዱ። ተማሪ ሆነው ገቡ። የቀራቸውን ለመክተት የጎደላቸውን ለመሙላት ከተሙ። አቆጠቆጡና ለመለሙ። አንድ ዕለት ሼህ አብዱል መጂድ አንድ ጉዳይ ገጠማቸው። በሐይቅ ከተማ አቅራቢያ ገናና የእውቀት ማዕከል ነበረ። የማዕከሉ ሊቅ ሼህ ቱላ ይባላሉ። አንጋፋ በዕድሜም በእውቀትም ክቡር ነበሩ። ስማቸው ሼህ አህመድ ቱላ ነው። 1915 ዓመተ ኢትዮጵያ። ሲበዛ ለጋስ ተአምረኛ ሊቅ ናቸው። ብዙ ተማሪ ነበራቸው። ቅዱስ ቁርአንን ደላኢለል ኸይራትን ሐፊዝ ነበሩ። ሶላት በጀማዓን የሚያጠብቁ አልፎም እንደ ግዴታ የሚመለከቱ የዚክር ስርዓት ከሼህ አህመድ ዳኒ መቀበላቸው ይነገራል። ሼህ አብዱል መጂድ ሼህ አህመድ ቱላ ጋር ወዳጅ ናቸው። ይዘያየራሉ፣ ይጠያየቃሉ። ወደ እርሳቸው ሄደው አንድ ክታብ ለመምጣት ፈለጉ። የተፍሲር ኪታብ አለኝ ከሼህ ቱላ ዘንድ የምታማጣኝ እንደሆነ አብረን እንሄድ፣ በዚያውም ትዘይራቸዋለህ በማለት ሼህ ሰይድ ጫሌን በግብዣ ጠየቁ። ሼህ ሰይድ ጫሌም ተስማሙ። ሼህ አብዱል መጂድ በስርዓታቸው በአደብ በጣም ይታወቃሉ። እጅግም ሽክፍ ነበሩ። ሼህ ሰይድ ጫሌን የቀረጿቸው፣ በስርዓት ያነጿቸው፣ ለህይወታቸው ልጓም ያበጁላቸው እርሳቸው ናቸው። ጉዞ ከመጀመራቸው በፊት አንድ መመሪያ አስቀመጡ።
አደራህን አንድም ነገር ምንም ጉዳይ ፈጽሞ እንዳትነፍስ በማለት ጥብቅ ትዕዛዝ ሰጡ። ተስማምተው ከመንደር ወጡ። ተጉዘው ከሼህ አህመድ ቱላ ቀዬ ደረሱ። ቀርበው ተዘያየሩ። ሁለቱ ሊቆች የከረመ ጨዋታቸውን ጀመሩ። በመካከል ይጠያየቃሉ። ሼህ አህመድ ቱላ እንደዚያው እንዲያው ቤተሰቡ ልጆች ሁሉ አማን ነው አሉ። እየተመለሰላቸው ጥያቄያቸውን ቀጠሉ። እንደው የሼህ ኢብራሂም ያሲን ልጅ እንዴት ነው? ተልቆ አደገ? ጥያቄያቸውን ቀጠሉ። ሼህ ሰይድ ጫሌ እዛው መካከል ተቀምጠው ነበሩ። ሼህ አብዱል መጂድ አዎ አልሐምዱሊላህ ደህና ነው፣ ተልቋል፣ አድጓል የሚል ምላሽ ሰጡ። አሁን ይሄን ልጅ ያህላል በማለት ወደ ሰይድ ጫሌ ጠቁመው ሼህ አብዱል መጂድ አዎ እርሱን ያህላል አሉ። የዚህን የሼህ ሰይድ ጫሌ ድንገት ጣልቃ ገቡ። የተሰጣቸውን መመሪያ ጥሰው ማስጠንቀቂያውን ረግጠው የሼህ ኢብራሂም ልጅ እኔ ነኝ አሉ። ሼህ ቱላ በረው ደነገጡ። ከተቀመጡበት በፍጥነት ተነሱ። ሁለቱንም እንግዶች እንደገና በየተራ አቅፈው ሳሟቸው። በጋርደው ቤቱን ሞሽረው በላቀ ክብር አስተናገዷቸው። ሼህ አብዱልመጂድ እንዲህ እንዳይፈጠር በማሰብ ነበረ ለሼህ ሰይድ ጫሌ ቅድመ ማሳሰቢያ የሰጡት። በመጨረሻም ኪታቡን ተቀብለው ሼህ አህመድ ቱላን ተሰናብተው የመልስ ጉዞ ጀመሩ። ሼህ አብዱል መጂድ ተቆጥተዋል። በተፈጠረው ሁኔታ እጅግ አዝነዋል። ምን ሆነህ? ምን ነካህ? ለምን አደብ ጣስክ? ብለው ተማሪያቸውን በጥያቄ ያዙ። ሼህ ሰይድ ጫሌ በክስተቱ ከመጸጸት ይልቅ በፈንታቸው ተቆጡ። አንቱስ ብትነግሯቸው ምንድነው ምን አለበት አሉ። መንገድ ላይ ተከራከሩ። መምህርና ተማሪ ሳይመስሉ ተኮራርፈው ጉዟቸውን ቀጠሉ። ሐጆሌ ከተሰኘው መንደር ደረሱ። ሰፊ ድግስ ተጥሏል። የመንደሩ መውሊድ ሆኖ ሰው ሁሉ ተሰብስቧል። ሰዎች ድንገት የሼህ አብዱልመጂድን መምጣት ሲያውቁ አሸበሸቡ። ቁጭ ብድግ አሉ። ከደረሳቸው ጋር የሚያርፉበት ልዩ ቦታ ተዘጋጀላቸው። እዚያ ሄደው አረፉ። በል ከዚህ የትም እንዳትሄድ፣ ደግሞ መንዙማ ላለሁ ብለህ እንዳትሄድ አሉ ሼህ አብዱልመጂድ ለሼህ ሰይድ ጫሌ መመሪያ ሰጡ። ለጥቂት ደቂቃዎች አብረው ተቀመጡ። በዚህ መካከል ሼህ ሰይድ ጫሌ ድንገት የተወላጋገደ የሀድራ ድምፅ ሰሙ። ከተቀመጡበት ተነስተው ወጡ። እሳቸው አጋጣሚ ጠብቀው ሾልከው ወጡ። በጎረምሳነታቸው ጊዜም ሀድራ ማለት ይችሉ ነበር። ድምፃቸው ያምራል፣ ዜማቸው ይስባል፣ ስሜታቸው ያስደልቃል። የዕለቱን ሀድራ ገብተው መሩ። ማህበረሰቡን አስደለቁት፣ ሊቅ ደቂቁን አስደመሙት። ሌሊቱን ቆመው አሳደሩት። የስጦታ አይነት ጎረፈላቸው። ጀለብያ፣ ጥምጣም፣ ሌላም በየአይነቱ የተሰጣቸው። ጠዋት ወደ ሼህ አብዱል መጂድ ሄዱ። ወደ ሀድራ ነው የሄድኩት፣ ሌላ ምንም የለም። ይልቅ እነዚህን ስጦታዎች የያዙ። የመምህራቸው ቁጣ ሳይቀድማቸው በፊት ሐቁን ተናግረው ተወረዱ። ነገር ግን የፈሩትን አስተናገዱ። እሰጥ አገባ እንካንካ ተባባሉ። ደግሞ ዳግም ተኮራርፈው ጉዟቸውን ቀጠሉ። መንገድ ላይ እንዲህ ሆነ። ከብቶች ተሰብስበው ሲያልፉ ሼህ ሰይድ ጫሌ አንዷን ጊደር ሳያስቡ ነኳት። ጊደሩን ማለት ነው። ሳያስቡ ነኩት። ወዲያው ጎፋ፣ ተቆጣ። ሼህ ሰይድ ጫሌ ድንገት ቀንድና ጆሮውን ጨምደው ያዙትና ወደ መሬት ጣሉት። እረኛው ፈርጣማ ነበረ። ሼህ ሰይድ ጫሌን ለመማታት ተገለገለ። ሼህ አብዱል መጂድ እባክህ ተወው፣ ልጁ ህመምተኛ ነው፣ ታስሮ ነበረ፣ ገመድ በጥሶ ነው በሚል ዘዴያቸው እረኛው በረደ።
የእነርሱ ኩርፊያም በዚሁ ወረደ። እየተሳሳቁ ኡላኡላ ደረሱ። እንዲህ እየተዋዙ ትምህርታቸውን ቀጠሉ። በአጠቃላይም ሼህ ሰይድ ጫሊ በኡላኡላ ቆይታቸው ከባፈድል እስከ ዑምዳ የሚታወቁ መጽሐፍትን ድጋሚ ከልሰው ተምረዋል ይባላል። ከአንድ ዓመት በላይ እንደፈጀባቸው ይነገራል። ሼህ ሰይድ ጫሊ በኡላኡላ ቆይታቸው ትምህርታቸውን በወጉ ከመከታተላቸው ባሻገር በማዕከሉ ውስጥ የጉልበት ግልጋሎትም ይሰጡ ነበር። በአካባቢው ጎለሻ የተባለ ወንዝ ነበረ። ለትምህርት ማዕከሉ የሚያስፈልገን የውሃ አይነት የውሃ ፍጆታ የሚያቀርቡትም ሼህ ሰይድ ጫሊ ነበሩ። አንድ ዕለት ውሃ ሲያመላልሱ መንገድ ላይ አንድ እንግዳ ሰው አገኙ። ቁመታም ነው። አንተ ልጅ እስኪ ውሃ አምጣና ጠጣኝ አላቸው። በእሽታ ውሃ አምጥተው እንዲጠጣ አቀረቡለት። እንግዳው ውሃውን ጠጥቶ ጥያቄውን ጀመረ። የማን ልጅ ነህ አለ። ሼህ ሰይድ ጫሊ ሙሉ ስማቸውን ተናገሩ። እንግዳው ንግግሩን ቀጠለ። የሼህ ኢብራሂም ያሲን ልጅ ነህ? ጥያቄውን ደገመ። ሼህ ሰይድ ጫሊ አዎንታ ምላሽ ሰጡ። ሰማህ፣ የሼህ ኢብራሂም ያሲን ልጅ ከሆንክማ ቁና እህል ዘርተው ቁና እህል ቢወጣ እኮ ዘሩን መለሰ ነው የሚባለው፣ ወጣ አይባልም። አንተም ነቃ በል ምክር ሰጡ። እንዲህ ያለህ ሆነህ ከቀረህ የኢብራሂም ያሲን ልጅ ሳይሆን የቀውዩ አባ ዙበይር የሊቅ ሳይሆን የከብት አርቢ ልጅ ብትሆን ይሻል ነበር። ለምን ኢብራሂም ያሲን እንዲህ ያለ ልጅ ወጣለት መባሉ ደስ አይልም እና ምን ነው የእውነት የእርሱ ልጅ በሆንክ በማለት ሸነቆጧቸው። ተነስቶ ተሰናበተ። የዚህኔ የረገበ ወኔያቸው ተቀሰቀሰ፣ የተዳፈነ ብርታታቸው ተለኮሰ። ሌላ ተልዕኮ ለመገብየት ማዕከሉን የሚሰናበቱበት ወቅት ደረሰ። በሌላ በኩል ሼህ ሰይድ ጫሊ በኡላኡላ በነበራቸው ቆይታ የተማሩት የእውቀት አይነት በዝርዝር ባይታወቅም ከሼህ ዳውድ ኡላኡላ ጋር ቆይታ እንደነበራቸውም ይነገራል። ምናልባትም የስነ መለኮት ትምህርት ዒልመል ከላም ሊሆን ይችላል። እንዲህ እንደ አዝግመው ኡላኡላን ተሰናብተው ወጡ። ወደ ሌላ የእውቀት ማዕከል አቀኑ። ውድና የተከበራችሁ አድማጮቻችን፣ ኢንሻአላህ ተዓላ በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት የአላህ ስብሓነሁ ወተዓላ ጥበቃ አይለያችሁ። بحق سبحانك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። اللهم صل وسلم وبارك على سيدنا وحبيبنا ومولانا محمد والسلام عليكم ورحمة الله تعالى وبركاته.